ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የምንሰራው ቆንጆ የሆነ የመኮረኒ ቸፕስ ነው የምንሰራው ማለት ነው። በቀላሉ በቤት ውስጥ እንዴት እንደሚሰራ እና እኔ እንዴት እንደምጠቀመው አሳያችኋለሁ ማለት ነው። እንደምታዩት እዚህ ጋር ውሃ አፍልቻለሁኝ። መጀመሪያ መኮረኒን ብዙ ደቂቃም ባይሆን ከተጻፈው አንድ 3 ደቂቃ ቀንሼ እቀቅለዋለሁ ማለት ነው። ውሃ ይፈልቶልኛል። ጨው አድርጌያለሁ፣ አንድ ማንኪያ ጨው። ከዛ መኮረኒን እኔ የምፈልገው አንድ ኩባያ የሚያክል መኮረኒ ነው። እሱን እጨምራለሁኝ። ከዛ አበስለዋለሁ ማለት ነው። የኔ የሚለው ለ8 ደቂቃ መብሰል አለበት ይሄ መኮረኒ፣ ግን እኔ ለ5 ደቂቃ ያክል አበስለዋለሁ ማለት ነው። ያው እንደነገርኳችሁ ብዙ መብሰል የለበትም። እኔ ለ5 ደቂቃ ያክል ነው ያበሰልኳት። ያው እንደነገርኳችሁ አሁን ትንሽ ይቀረዋል። ትንሽ አበስለውና እንደዚህ እንደምታዩት ቆንጆ ሆኖ በስሎልኛል። አሁን ይበቃዋል። እንደዚህ በማጠንፈፊያ አድርጌ እንዳለ አወጣዋለሁ፣ ወይም ደግሞ ማጠንፈፍም ይቻላል ማለት ነው። ከዛ እንደምታዩት ይህንን አጠንፍፌ ጨርሳለሁኝ። እንደምታዩት እንደዚህ መጥበሻዬን አግያለሁኝ። መጥበሻዬ እስከሚግልልኝ ድረስ እዚህ ጋር እንደምታዩት እቃ አዘጋጅቻለሁ። ያኛው ያጠነፈፍኩት መኮረኒ ተጠንፍፎልኛል። እንደዚህ ሆኗል ማለት ነው። ትንሽ የመያያዝ ባህሪ እንትን ብሎታል። እኔ ግን እንደምለው ከ5 ደቂቃ ሳይሆን 4 ደቂቃ ወይም 3 ደቂቃ ይበቃዋል ለማብሰል ማለት ነው። ምክንያቱም እንዳይያያዝ ብዙ አላስቸገረኝም፣ ግን at least ብዙ እንትን እንዳይል እንደዛ ብዬ እመክራለሁኝ። ከዛ እንደምታዩት እዚህ ጋር corn starch አለኝ። Corn starch አንድ ማንኪያ አደርግበትና በደንብ አዳርሰዋለሁኝ። ያው ጨው በፊት ስቀቅለው ስላደረኩኝ ጨው አያስፈልገኝም። አሁን ጨው የሚያስፈልገኝ በኋላ ላይ ነው። አሁን ይህንን እንደዚህ በተቻለ መጠን እንትን አንዳንዱ ፍሬ እንዲወጣ፣ አንዳንዱ መኮረኒ እንዲወጣ አድርጌ በደንብ ልውስ አድርገዋለሁኝ። እኔ እንደነገርኳችሁ ያው ለ5 ደቂቃ ነው ያበሰልኩት፣ ግን 4 ደቂቃ ወይም 3 ደቂቃ ከግማሽ ይበቃዋል ብዬ ገምታለሁኝ። አንዳንድ የተያያዘ አለ፣ እሱን በእጄ ትንሽ አፍታተዋለሁኝ ዘይቴ እስከሚሞቅ ድረስ ማለት ነው። ቆንጆ አማራጭ፣ ከውጭ ከምንገዛው ቸፕስ በጣም አሪፍ የሆነ የምትወዱት አይነት ነው ማለት ነው። አሁን እንደዚህ እንደምታዩት ዘይቴ ግሎልኛል። ቆንጆ ሆኖ ደርሷል። በደንብ መሞቅ አለበት። እንትኑን corn starch ኡን ይዞ እንትን እንዳይለቅ ማለት ነው። ይዞ እንዲቀር። አሁን በመቀጠል መጥበሴን እጀምራለሁኝ ማለት ነው።
ከዛ እሳቴን ትንሽዬ በ medium አደርገዋለሁ፣ ብዙ ዘይት እንዳይጠጣ ማለት ነው። እንደዚህ እንደምታዩት ቆንጆ አድርጌ ሁሉንም እያዳረስኩኝ በደንብ brown እስከሚሆንልኝ ድረስ፣ brown ሳይሆን light gold ነገር እስከሚሆንልኝ ድረስ አዳርሰዋለሁ ማለት ነው። እንደዚህ እንደምታዩት ቆንጆ አድርጌ እጠብሰዋለሁ ማለት ነው። Light golden እስከሚሆን ድረስ፣ በጣም brown መሆንም አይጠበቅበትም፣ ራሱ ቶሎ ስለሚደርቅ ማለት ነው። እንደምታዩት ቆንጆ ሆኖ እየደረሰልኝ ነው አሁን። በተወሰነ ደቂቃ ውስጥ የምናደርሰው ለቡና ቁርስ ሊሆንን የሚችል፣ ለ snack ሊሆን የሚችል ቸፕስ ነው የምንሰራው ማለት ነው። የመጀመሪያ የጀመርኩት በዚህ መልኩ እንደዚህ light golden ሆኖልኛል ማለት ነው። አሁን ይበቃዋል። አሁን አወጣዋለሁኝ። በደንብ ዘይቱን እንትን እንዲል በደንብ ከታች ወረቀት ምናምን አድርጎ ብንጠቀም አሪፍ ነው እላለሁኝ። እና ይህንን በዚህ መልኩ አውጥቼ ሁለተኛውንም በዚህ መልኩ ሰራዋለሁ ማለት ነው። አሁን የሚቀጥለውንም እንደዚህ ጀምሬያለሁኝ። በቅድሙ መልክ በደንብ light golden እስከሚሆንልኝ ድረስ በደንብ አድርጌ በዘይቱ ጥብስ አድርገዋለሁ ማለት ነው። ከዛ ተመልሰን እንገናኛለን። አሁን እንደዚህ እንደምታዩት ቆንጆ ሆኖ አልቆልኛል ማለት ነው። ከለሩ እንዴት እንደሚያምር እዩት። አሁን መቀላቀያ አዘጋጃለሁኝ።
በመቀጠል ደግሞ red pepper እና ትንሽዬ ጨው፣ ትንሽዬ ከሙን አደርግበታለሁ። ቆንጆ ጣዕም ይሰጠዋል። Red pepper ኡም በጣም color ኡንም ያሳምረዋል፣ ጣዕሙንም ያሳምረዋል ማለት ነው። ቆንጆ ያደርገዋል። እሱን በደንብ አድርጌ እቀላቅለዋለሁ ማለት ነው። በጣም ደስ የሚል ቆንጆ ኮሽ ኮሽ የሚል ቸፕስ ነው የሰራነው ማለት ነው። የመኮረኒ ቸፕስ ትወዱታላችሁ ብዬ ገምታለሁኝ። ይህን ይመስላል እንደምታዩት በጣም ያማረ ቆንጆ ነው ማለት ነው። እንደምታዩት እንደዚህ ፍርክስ ይላል እና እውነት እንደምላችሁ ቅመሱት፣ በጣም የሚጣፍጥ በቃ ይሄን ከቀመሳችሁ ሌላ ቸፕስ ራሱ መብላት የምትፈልጉ አይመስለኝም። ሁልጊዜ መኮረኒ ነው እና የሰራሁትን እኔም የመኮረኒን አይነት ከላይ ምስሉን አስገባላችኋለሁ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁ like፣ share ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።